እንደዚህ አይነት ሰዎች ራሱ ከጎኔ ያሉ ብዬ አላስብም ነበረ። በእኔ ቦታ ሆናችሁ ህመሜን ስለታመማችሁልኝ አመሰግናለሁ። ከበሽታው ይልቅ የሚጎዳን አይምሯችን ላይ የሚቀረጸው ነገሮችና የሚናገረን ነገሮች ስለሆኑ ብሞት እንኳን የሚቀብረኝም የለም ብዬም ነው የማስበው እኔ በዛ ባሳለፍኩት እንትን ላይ ማለት ነው።
ለእናትነት ዝግጅቱ እንዴት ነው?
ያው ለልጄ እንደሚመጣው ልጄ ያው ዝግጅት እያደረኩ ነው። እናት መሆን ደስ ይላል። ያው እኔ ባሳለፍኩት ላይ ልጄ ላይ ማሳለፍ እንዳልኩት አልፈልግም። አሁን ቤት ተከራይቼ ነው የምኖረው። እህትም እናትም አባትም ሁሉም ስለሆናችሁኝ አመሰግናችኋለሁኝ።
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ፊትሽ ላይ የሆነ ብርሃን ተስፋ አያለሁ።
እውነት ነው።
የመኖር ጉጉት፣ ነገን በተስፋ አሻግሮ ማየት አይደል?
ልክ ነው።
ታሪክሽን መተሽ ካጫወትሽን በኋላ፣ የታፈነ እውነትሽን ከነገርሽን በኋላ በአንቺ ታሪክ ብዙዎች ልባቸው ተነክቷል። በመጀመሪያው ሰሞን ያንቺ ስልክ በደንብ አይሰራም ነበርና በተቃራኒው እኔ ጋር ብዙ ስልኮች ነበሩ። ስልክሽን ካስተካከልሽ በኋላ ብዙ ወዳጅ ብዙ ወገን እንዳገኘሽ ተስፋ አደርጋለሁ። እንዴት ነበር? እስቲ ከአንቺ እንስማው። አሁን እንደ አዲስ የሚያዩሽም ካሉ ባጭሩ ስለ ራስሽ ግለጪ።
እሺ፣ ያው እኔ ስሜ ኬና እባላለሁ። ከዚህ በፊት በዚህ ፕሮግራም ላይ ቀርቤ ነበረ። ያው ከቀረብኩ በኋላ ያው እግዚአብሔር የተመሰገነ ይሁን፣ በህይወቴ አስቤውም እንደዚህ አይነት ሰዎች ራሱ ከጎኔ ያሉ ብዬ አላስብም ነበረ እና እግዚአብሔር የተመሰገነ ይሁን። አሁን ብዙ ሰዎች ከኔ ጋር እንዳሉ፣ ከኔ ጎን እንዳሉ ሁሉ እግዚአብሔር እየተሰማኝ ነው እና በጣም ደስ ብሎኛል። ብዙ ኢትዮጵያኖች ከኔ ጋር እንዳሉ ተሰምቶኛል። ወላጅ አልባ አለመሆኔን ሁሉ አረጋግጫለሁ። እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
አንዳንዴ ቃል ብቻ ሳይሆን ፊትም ዓይንም ያለበትን አንድ ሰው ወቅታዊ ሁኔታ ያመለክታል፣ ይናገራል። አንቺ ውስጥ ዓይንሽ ውስጥ ተስፋ አይተናል። በዚህም በጣም ደስ ብሎናል። የሸገር ኢንፎ ሚዲያ ተከታታዮች በተለያየ የዓለም ክፍል የሚገኙ ያንቺን ታሪክ ሰምተው በአንቺ ጫማ ውስጥ ሆነው ያሳለፍሽውን ተረድተው አይዞሽ ሊሉሽ ስለተነሱ በጣም አመሰግናለሁ። አንቺ ጋር እንዴት ነበር? ምን እንዴት አስተናገድሽ? ወገን አለኝ እንድትትይ ያደረገሽ ምንድን ነው?
እኔ የተሰማኝ በመጀመሪያ ጊዜ በጣም ነበረ ደስ ያለኝ። ማለት ማመን ከምችለው በላይ ነው። በጣም ደስ ያለኝ፣ በጣም ደስ ብሎኛል። ሳቅም ለቅሶም በነበረበት ሰዓት ላይ ማለት ነው። እና በወቅቱ በጣም ደስ የሚል እኔ እንጃ በጣም ለየት ያለ ደስታ፣ በህይወቴ እንደዚህ አይነት ደስታም ተሰምቶኝ አያውቅምና ደስ ብሎኛል።
ሰው አለኝ የሚለው ነገር፣ ሰው ስለ እኔ ተጨነቀ፣ ሰው ስለ እኔ አሰበ የሚለው ነገር ነው አይደለ? ውስጥሽ ዘልቆ የገባው።
ልክ ነው።
እንደማትፈለጊ ነበር የምታስቢው?
በጣም እንደዛ ነው። ምክንያቱም በቃ ማንም የለኝም ብዬም ስለማስብ ስለነበረ ፈላጊም የለኝም፣ ብሞት እንኳን የሚቀብረኝም የለም ብዬም ነው የማስበው እኔ በዛ ባሳለፍኩት እንትን ላይ ማለት ነው። እና ግን ከዛን ጊዜ በኋላ ግን ሳስበው እውነትም ወገን አለ፣ ሰው አለ ብዬ ያሰብኩበት ጊዜ ነበረ እና በጣም ደስ ብሎኛል።
2 ሳምንት ይሆነዋል ያንቺ ቪዲዮ ከተለቀቀና እኛም ዝግጅት ክፍል ከተለያየ የዓለም ክፍል ሰዎች እየደወሉ፣ አንዳንዶቹ እያለቀሱ እረፍት አጣው፣ ከስራ ገብቼ ደክሞኝ ነበረ ይህንን ቪዲዮ የተመለከትኩት፣ ግን በቃ እጅግ በጣም አዘንኩ እያሉ ለእኔ ሲነግሩ ነበር። አንቺን ሲያገኙ ደግሞ ይበልጥ ስሜታቸውን እንደሚያጋሩ አስባለሁ። ከአንቺ ታሪክ ምኑ የነካቸው ይመስልሻል?
ብቻ በቃ ያሳለፍኩት የህይወት ታሪክ አብዛኛው አንቺ ጋርም እንደደወሉት እኔ ጋርም የደወሉት በለቅሶም ያናግሩኝ የነበሩ አሉ እና ባሳለፍሽው ህይወት ታሪክ ላይ እኛ እየበላን አንቺ አትራቢ ሙላ ያሉን አሉኝ እና እነሱ ይመስለኛል ህይወቴ ጠቅላላ ሁሉ የነካቸውም አሉ፣ ያናገሩኝ አሉ፣ ብዙ በጣም አስተምሮናልም ያሉኝ አሉ። እንደዚህ አይነት ህይወት ውስጥ እንድናሳልፍም ረድተሽናል ያሉኝም አሉ እና
ደስ ይላል። አሁን በምን ሁኔታ ላይ ነሽ? አይዞሽ ባይ ካገኘሽ፣ አነሰም በዛም ሰዎች የሚችሉትን ያቅማቸውን አንቺ በልተሽ እንድታድሪ፣ አንቺ መጠለያ ቤት እንዲኖርሽ፣ ቤት መከራየት እንድትችይ። ምክንያቱም ባለፈው ታሪክሽ ስትነግሪን 1,000 ብር መክፈል አቅቶሽ አከራይሽ እንዳስለቀቀሽም ገልጸሽልናል እና ይህንን የተመለከቱ አንቺ አንገት ማስገቢያ እንዲኖርሽ፣ የቤት ኪራይ መክፈል እንድትችይ እያሉ የሚችሉትን እያደረጉ ነው። ኬና አሁን በምን ሁኔታ ላይ ነች?
አሁን እግዚአብሔር ይመስገን በህይወቴ ደስተኛ ነኝ እና አንድ እርምጃም የተከራየሁት አሁን ለጊዜው ቤት ተከራይቻለሁ። ከሰው እንትን ላይም እየተላቀቅኩ ነው፣ እግዚአብሔር ይመስገን።
ከሰው ጋር ተጠግተሽ ነበር?
ከሰው ጋር ተጠግቼ ነበረ። አሁን ቤት ተከራይቼ ነው የምኖረው። የተወሰነ አግኝቻለሁ፣ እግዚአብሔር የተመሰገነ ይሁን። መብላት የማልችል ሰዓት አሁን እበላለሁ። ጤናዬንም እየተከታተልኩ ነው። እግዚአብሔር የተመሰገነ ይሁን።
አሜን። ስለ ጤናሽ ሁኔታ ስትነግሪኝ ነበረ። የኩላሊት ጠጠር ተብያለሁ፣ ውስብስብ የጤና ሁኔታ አለ እያልሽ ነበርና ወደ ሕክምና ተቋም ሄድሽ፣ ጤናሽንም መጠበቅ አለብሽ፣ ነፍሰ ጡር ነሽ፣ ክትትልስ ጀመርሽ? እንዴት ነው?
አዎ፣ ጤና ጣቢያ ሄጄ ነበረ። ይህን interview ካረኩ በኋላ ነበረ ትንሽ የታመምኩት የነበረው። ከዛ በኋላ ሁለቱም ኩላሊትሽ ላይ ጠጠር አለ ተብዬ ያለሁኝ እና እዛ ሄጄ ታክሜ ተመልሼ አሁን ወደ ጤና ጣቢያ refer ተብዬ ወደዛ እየተከታተልኩ ነው ያለሁትኝ እና የተወሰነ እንትን እያልኩ ነው የታከምኩ።
እየታከምሽ ነው። በህይወትሽ ቢያንስ ብርሃን ወገግ እያለ ነው።
ልክ ነው።
አይደለ? ሁሉ ነገር በሰው ነው የሚቻለው፣ ብቻ አይቻልም። ያሳለፍሽው የህይወት ውጣ ውረድ ቀላል አይደለም። እንግዲህ አንቺ ባልፈቀድሽው፣ አንቺ ባላመጣሽው፣ አንቺ ባልተሳተፍሽበት የጤና እክል ተከትሎሽ መጥቶ ብዙ ደረጃ አድርሶሻል። አንቺ ግን አሁን አምነሽ ተቀብለሽዋል አይደል? አሁን ለመኖር ነገ ኬና ትልቅ ሰው ሆና ሌሎች በማህበረሰባችን ውስጥ በአሉታዊነት የሚነሱ ማግለል፣ ይሄ መድሎ መሰል ነገር ላለው ነገር አንቺ ማሳያ ነሽ። አንቺ ጠንክረሽ ከወጣሽ ግን ማህበረሰቡን ግንዛቤ መስጠት፣ ያ ማድረግ ተገቢ አይደለም፣ እንዲህ ነው መሆን ያለበት ብሎ ትምህርት ለመስጠት አንቺ ከበረታሽ ይቻላል ብዬ አስባለሁ። በዚህ ዙሪያ ምን ትያለሽ?
አዎ፣ እንደኔም ያሉ በዚህ በሽታ እንትን የሚሉት አሉ። አሁን እኔ በአደባባይ እንደዚህ ስለወጣው ሊሆን ይችላል። Normal ግን አብዛኛውን ጊዜ በአእምሯችን ላይ በዚህ በሽታ የሚሆን በሌላም በሽታ ላይ እውቀት ያለንም እውቀት የሌለውም ሰው በዚህ በሽታ ላይ ያለን ሰው ባያገል እና መጥፎ ንግግሮችን ባይናገራቸው፣ ምክንያት ከበሽታው ይልቅ የሚጎዳን አእምሯችን ላይ የሚቀረጸው ነገሮች እና የሚናገረን ነገሮች ስለሆኑ ያንን ነገር ተገንዝቦ እኔም ይደርስብኛል፣ እኔም ማነኝ ብለው ይህንን ነገር ቢያስተውሉ ቢማሩ እላለሁ። ሰዎችን ባያገሉ፣ ባይሳደቧቸው፣ መጥፎ ንግግሮችን ባይናገሯቸው እላችለሁ።
ምክንያቱም አንቺ ካለፈ ነገር ብዙ ውስጥሽን የጎዳ ያደማው ነገር አለ አይደለ? እንደ ቤተሰብ ያሳደጉሽን ታገኛቸዋለሽ? ይሄን ቪዲዮ ተመልክተዋል?
Almost በፊት አገኛቸው ነበረ። አሁን ግን አግኝቻቸው አላውቅም። ይሄን ቪዲዮ ካየሁ በኋላም በፊትም አግኝቻቸው አላውቅም።
ቆይተሻል። ከዛ ከወጣሽ የት አካባቢ ተከራየሽ?
እኔ እዛው የነበርኩበት ሰፈር ነው ሰው እንትን ብሎ ያገኘልኝ በሰው እዚሁ እኛ የምናቅሽ ብትታመሚ ምናምን እያሉኝ ነበሩ። እዛም ከኢትዮጵያ መጥተው እየጠየቁኝ ያሉ አሉ። እዛው አካባቢ ነው ተከራይ።
ኢትዮጵያ?
ኢትዮጵያ ውስጥ የሚኖሩ መጥተው በአካል እያገኙኝ።
ኦ፣ እየመጡ እያዩሽ ነው በአካል?
እያነጋገሩኝ ነው።
አዎ፣ እቺ ልጅ ሄደን ማየት አለብን። እቺ ወጣት ልጅ እንደው ያላሰበችው የገጠማት እንደው ሄደን ብናበረታት ያሉም ሰዎች።
አዎ፣ በአካልም መጥተው እያናገሩኝ።
ከመደወል ባለፈ በአካልም መጥተው አገኙሽ።
አዎ፣ እያገኙኝ እኔ በጣም ነው ደስ ያለኝ።
ምን አልሽ አንቺ?
ማለት እስካለ ባለሁበት ቦታ ድረስ ሁላ አትለፊም አብረን እዛው እንመጣለን እያሉ ያገኙኛሉ። ያውንም ያገኙኝም ነው እግዚአብሔር
አሁን ይሄን ቆይታን በምናደርግበት ሰዓት እየደወሉልሽ የት ነሽ ያለሽበት እንምጣ ሲሉሽ ሰምቻለሁ።
ልክ ነው።
እግዚአብሔር ይመስገን። በጣም ደስ ይላል። ህይወትሽ ባዶ ነው ብለሽ አስበሽ ነበር። ፈጣሪ እሱ ባለበት ቀን ሁሉን እየሞላ ነው።
ልክ ነው። እውነት ነው።
አይደል?
አዎ።
ለእናትነት ዝግጅቱ እንዴት ነው?
ያው ለልጄ እንደሚመጣው ልጄ ያው ዝግጅት እያደረኩ።
እንዴት ነው የስነ ልቦና ዝግጅቱ? መቼም አለ ፍቃድሽ ሳትፈልጊ ቢሆንም ልጅሽ ነው፣ በሆድሽ የእግዚአብሔር አምሳል የእግዚአብሔር ፍጡር ነው አይደለም? እንዴት ነው ዝግጅቱ? ክትትል ማድረግ ጀምረሻል?
አዎ ጀምሬያለሁ እና ደስ ይላል። እናትነት እናት መሆን ደስ ይላል። ያው እኔ ባሳለፍኩት ላይ ልጄ ላይ ማሳለፍ እንዳልኩት አልፈልግም። ከኔ የተሻለ ኑሮ እንዲኖርልኝ እፈልጋለሁ። እኔ ትምህርቴን አቋርጫለሁ፣ እሱ ቀጥሎ እንዲማርልኝ እፈልጋለሁ። እሱ ትልቅ ደረጃ እንዲደርስልኝ እፈልጋለሁ። እና ልጄን ካሁኑ በጣም እወደዋለሁ።
ወንድ ነው እንዴ? ካሁኑ እንደ ወንድ አወራሽ።
እግዚአብሔር ነው የሚያውቀው፣ አላውቅም ግን
እግዚአብሔር ነው አዋቂ። እውነት ነው። ያንቺን ተስፋ ያንቺን ህልም በልጅሽ ላይ ማየት ነው የምትፈልጊው።
ልክ ነው።
አይደለም?
አዎ።
አይዞሽ፣ ሁሉ መልካም ይሆናል። በርቺ፣ ጎበዝ ሁኚ። ያው ፈተና ያለ ነው፣ ግን ደግሞ በጥንካሬ ማለፍ መሻገር ነው የተሻለ ደረጃ ላይ የሚያደርሰው። ከወደቅሽ ወደቅሽ ነው።
ልክ ነው።
አይደለ? ስለዚህ አንቺ ጎበዝ መሆን አለብሽ፣ ለሌሎች አርአያ ተምሳሌት መሆን አለብሽ። በርቺ፣ ጎብዢ፣ ጠንካራ ልጅ ነሽ። ያንን ሁሉ ማሳለፍሽ ቀላል ነገር አይደለም። ያንቺ ስልክ እምቢ ሲላቸው በእኔ በኩል የተለያዩ ሰዎች ያቅማቸውን ድጋፍ ስጪልን ብለው ወደ እኔ ልከዋል። ግን ላንቺ ማበረታቻ ማጽናኛ ቃልም የላኩ አሉ። ቀጥታ ወደ አንቺ account እንዲገባ ቁጥሩ ነው እናስገባለን። ከላኩ ሰዎች መካከል አቶ ዳዊት የተባሉ ሰው ከአሜሪካ ይመስለኛል 12,730 ብር ልከውልሻል። ኤርትራዊት ሰላም ደግሞ 6900 ብር ልካልሻለች። ኤርትራዊት ሰላም እንግዲህ አንቺን ባቀረብንበት ሰሞን ወንዝ ዳር የወለደች አራስንም እንዲሁ በህይወት በዚህ ጎጆ መሰናዷችን አቅርበን ነበርና በተመሳሳይ ለሷም 6900 ብር ልካለች። አዜብ ከአውስትራሊያ እሷ ደግሞ 7313 ብር ነው ለአንቺ እንዲሰጥላት የጠየቀችው። በተመሳሳይ ወንዝ ዳር ለወለደችውም አራስ መርቁልኝ፣ እንኳን ፈጣሪ በሰላም ገላገለሽ፣ አይዞሽ ሁሉም ያልፋል ብላችሁ ስጡልኝ ብላ ለእሷም እንዲሁ በተመሳሳይ 7313 ብር ሰጥታናለች። ዮዲትም እንዲሁ ልካለች፣ 6900 ብር ይሰጥልን ብላለች። ከኖርዌይ ይመስለኛል እንግዲህ ተስፋለም ዘርአ የተባሉ ሰው ወደ እኔ account 6750 ብር አስገብተዋል። እንግዲህ ማስታውሰው ለኬና ይሰጥልን ያሉ ሰው እንደላኩ ነው። ስማቸው ስለጠፋብኝ ነው። በላኪው ስም ማስታወስ እንዲቻል ነው። እንግዲህ እነኚህን ስንደምራቸው 40,593 ብር በእኔ በኩል ተልኮ ወደ አንቺ account ገቢ የሚሆን ይሆናል። በተመሳሳይ ደግሞ መሳይ፣ ሰለሞን፣ አቡና አሌክስ የተባሉ አራት ጓደኛማቾች፣ መጀመሪያ ቪዲዮን የተመለከተው መሳይ ነበረ። እሱ በጣም ልቡ አዝኖ ለጓደኞቹም እንዲመለከቱ አድርጎ መልእክትም ልከው፣ በእርግጥ እነሱ ያሰቡት በእኔ በኩል አድርገው ለመላክ ነበር። በቀጥታ ወደ አንቺ account እንዲያስገቡ ያንቺ ልክላቸዋለሁ። አይዞሽ በርቺ ብለው መልእክት ልከዋል። የእነሱን መልእክት ከመስማታችን በፊት እንግዲህ በዚህ ላይ የምትይውን።
ብዙ ሰዎች ልከዋል። ስማችሁን መጥቀስ ስላልቻልኩም በጣም ይቅርታ። የተወሰነ ትንሽ ታምሜ ስለነበረ ነው። በጣም ይቅርታ እና ስላደረጋችሁልኝ ነገር ሁሉ አመሰግናችኋለሁ። በሀገር ውስጥም በውጭም ያላችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእኔ ቦታ ሆናችሁ ህመሜን ስለታመማችሁልኝ አመሰግናለሁ። እግዚአብሔር ይባርካችሁ፣ በጎደለው ይሙላላችሁ ነው። ልጄም ሁሉ ያመሰግናችኋል። እኔ ብቻ ሳይሆን ልጄም እያመሰገናችሁ ነው።
ያልተወለደው ልጅ። እውነት ነው። እጅግ በጣም ደስ ይላል። በእኛ በኩልም የላኩ በምናቀርባቸው መሰናዶች ላይ ያላቸውን ሀሳብ አስተያየት የሚሰጡ፣ ካላቸው ላይ ብቻ ሳይሆን ከሌላቸውም ላይ ቀንሰው ድጋፍ የሚያደርጉ የሸገር ኢንፎ ሚዲያ ተከታታዮች በጣም ብዙ ናቸውና እጅግ በጣም ከልብ ነው የምናመሰግነው። በተለይ ግን ምስጋና ይሆናል ብዬ ወይም እነሱን ያስደስታቸዋል ብዬ የማስበው ምንድን ነው፣ አንቺ በተሻለ ደረጃ ጠንክረሽ የተሻለ ደረጃ ላይ ደርሰሽ እንኳንም ደገፍናት፣ እንኳንም አገዝናት፣ እንዲሉ ስታደርጊ ነው፣ ስታኮሪያቸው ነው። ስለዚህ ይሄንን እንደምታኮሪያቸው በወገን አይዞሽ ባይነት እንደ ቆምሽ ተስፋ እንዳደረግሽ ሁሉ ነገ ደረጃ እንደምትደርሺ ቃልም ግቢላቸው።
እናንተ ከኔ ጋር እንደቆማችሁ እኔ ደግሞ ተለውጬ ትልቅ ደረጃ ደርሼ እናንተ እግዚአብሔር እንዳለው ሁሉ እግዚአብሔር በፈቀደው መንገድ ከዚህ የተሻለ ኑሮ እኖራለሁኝ፣ ቃል እገባለሁ። እኔም እንደናንተ ተለውጬ እኔም እንደናንተ ሌሎችን እምረዳ እሆናለሁ ብዬ ተስፋ አደርጋለሁ።
አይዞሽ፣ ፈጣሪ ያውቃል። መልእክት አብረን እንስማ።
Hi ኬና፣ መሳይ እባላለሁ። ከዚሁ ከዋሽንግተን ዲሲ አካባቢ ነው። ያንቺን ፕሮግራም ወይም አንቺ የቀረብሽበትን ፕሮግራም በመሰረት ፕሮግራም ላይ ከተከታተልን በኋላ እኔና ጓደኞቼ ትንሽ ፕሮግራሙ ውስጥን የሚነካ ነው። ለማንኛውም ግን ካለብሽ ችግር በመነሳት የቻልነውን ለአንቺ ብዙም ባይሆን በተወሰነ መልኩ ይረዳሻል ብለን ያሰብነውን ይህንን የ50,000 ብር ስጦታ በመሲ በኩል እንዲደርስሽ ስናደርግ፣ በቀጣይም እንግዲህ በምንችለው የወንድምነታችንን ከጎንሽ በመሆን አንዳንድ ነገሮችን ለማድረግ እንግዲህ እግዚአብሔር በፈቀደን አብረንሽ እንሆናለን በሚል ነው። እግዚአብሔር ከአንቺ ጋር ይሁን። እንግዲህ ይህን ማለት እፈልጋለሁ። አመሰግናለሁ። መሲንም በዚህ አጋጣሚ thank you ማለት እፈልጋለሁ።
Hey ኬና፣ ሰለሞን እባላለሁ። ያው እኔም የመሳይ ጓደኛ ነኝ። ባየነው የመሲ interview በጣም ውስጣችን ተነክቷል እና ባጋጠመሽ ችግር ያው በጣም አዝነናል። እንግዲህ የሆነው ሆኗል። ለወደፊቱ እንግዲህ መበርታት ነው እና በጣም ያው እኛም ይህንን ነገር ስናየው በጣም ስላዘንን ያው የምንችለውን በአቅማችን ብለን ያው ትንሽ 50,000 ብር ልከንልሻል። እንግዲህ በተቻለን መጠን ያው ልንረዳሽ፣ ወደፊትም እንግዲህ የሚያጋጥምሽን እግዚአብሔር ሁሉን ነገር ያሳካልሻል። እና ያው ይቺ ትንሽ ነች እንግዲህ እኛም ባለን መረዳዳት ጥሩ ነው እና ሁሉም ነገር እግዚአብሔር ያሳካልሽ እና መሲንም በዚህ አጋጣሚ እናመሰግናለን። እንግዲህ ለሚቀጥለው ህይወትሽ ያው ከጎንሽ ነን። ቻው።
ታዲያስ ኬና፣ አቡ እባላለሁኝ። እንግዲህ መሳይ ቪዲዮን እንትን ልኮልን አይተነው እኛ ሁላችንም ትንሽ በጣም ተሰምቶናል። ቪዲዮም ላይ ተስፋ መቁረጥ ምናምን አይነት ነገር ይታይ ነበረ። እንደዛ አይደለም። እንግዲህ ፈጣሪ ባመጣው ነገር ተቀብሎ መኖር ነው። ይሄ ደግሞ የህብረተሰብ አለማወቅና አለመረዳት ነው እንጂ ብዙ እንትን ትልቅ ነገር ሆኖ አይደለም። እንግዲህ አላህ ከአንቺ ጋር ይሁን፣ ዱዓ እናደርጋለን እና በተቻለ መጠን ይኸው ከጎንሽ ነን። እንግዲህ አብሽሪ ለማለት ነው።
Hey ኬና፣ ሰላም ነው ወይ? እኔ ደግሞ የ group አንዱ member ነኝ። አሌክስ እባላለሁ። ቪዲዮሽን አይተን ሁላችንም ልባችን ተነክቷል። እንግዲህ በአቅማችን የፈቀደልን ብር ትንሽ ምንም ብዙ ነገር ባይሆንም አንቺ ጋር ሲመጣ ትንሽ ይሸፍናል በሚለው ልንረዳሽ አስበን ነው ይህንን ብር ያሰባሰብነው። እና እኔ የምልሽ give up ማድረግ አያስፈልግም። እግዚአብሔር የሚወደውን ሰው ነው ብዙ የሚፈትነው አይደለ? ስለዚህ በ life አሁን ደግሞ ልጅ እየመጣ ነው፣ ምን እያለ ነው። ከኛ የተሻለ generation፣ ከኛ የተሻለ ህብረተሰብ ለመፍጠር ልጆቻችን ላይ መስራት ስላለብን አንቺም ልጅሽን በስነ ስርዓት እንድታሳድጊና ለተሻለ ነገር እንዲበቃ ማድረግ የምትችይ ሴት ነሽ ብዬ አምናለሁ። እና በዚህ message ላይ ሌላም ከጎናችን የሌሉ ጓደኞቻችን አሉ። ትንሽ በስራ ምክንያት ምናምን ነው ያልተገኙትኝ። ሁለት አራታችን ብቻ ስለሆነ ይህን message ላክንልሽ። እንግዲህ እግዚአብሔር ከአንቺ ጋር ይሁን። ሁሉን ነገር ደግሞ እየተባበርን እናልፈዋለን። አይዞ።
መልእክታቸውን ሰማን። ምን ተሰማሽ?
በጣም ደስ ብሎኛል። አመሰግናለሁ። እግዚአብሔር ይስጥልኝ፣ ኑሩልኝ።
በካርቶን ተጠቅልለሽ ነው የተገኘሽው። እንዳለሽ መረጃ እናት ነኝ፣ ስለ አንቺ ታሪክ እናውቃለን ያሉ ሰዎች በዚህ አጋጣሚ አልደወሉም?
አልደወሉልኝ።
አልደወሉልኝም።
ቢደውሉስ ምላሽ ምንድን ነበር የሚሆነው?
እንጃ፣ በጣም ከባድ ነው። ማለት ከዚህ አመት በኋላ የኔ እናት ትመጣለች ብዬ ተስፋም አላደርግም፣ የምትመጣም አይመስለኝም።
እንግዲህ በጣም ደስ ይላል። ተመልካች እየተረባረበ ቢያንስ አንቺ መጪው ክረምት ነው፣ ጎዳና ከምትወድቂ፣ ነፍሰ ጡር ነሽ፣ የመውለጃ ጊዜሽ እንግዲህ የእርግዝና ጊዜ በራሱ የሚፈልገው እንክብካቤና መሰል ነገር አለ። እሱንም እንድታደርጊ ስላገዙሽ፣ ቢያንስ መብላት ብለሽ ነበርና ይሄንንም እኛ እየበላን አንቺ አትራቢም ብለው ድጋፍ ያደረጉ የሸገር ኢንፎ ሚዲያ ተከታታዮች በጣም ብዙ ናቸው። እኛ ከልብ እናመሰግናለን። እንዳልኩሽ አንቺ በርትተሽ የተሻለ ደረጃ ላይ ደርሰሽ ራስሽን ችለሽ መታየት በራሱ ይሄንን ላደረጉ ትልቅ ምላሽ ነው ብዬ ነው እማምነው። ለሸገር ኢንፎ ሚዲያ ቤተሰቦች በጣም አመሰግናለሁኝ። አንቺም በርቺ ጠንክሪ ነው እምለው። የመጨረሻ ቃል ካለሽ እሱን እንቀበል።
እኔ ቃላት የለኝም፣ መናገር ላይ ቃላት ያጥረኛል እና ሁላችሁም ስለተባበራችሁኝ ሁሉ አመሰግናለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያኑርልኝ። ሁላችሁንም እወዳችኋለሁኝ። እህትም እናትም አባትም ሁሉም ስለሆናችሁኝ አመሰግናችኋለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያኑርልኝ ነው የምለው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።